ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የሴረኞቹ ኢትዮጵያን ለማፍረስ የሚደረገው ርብርብ ዛሬም ተጠናክሮ እንደቀጠለ ነው። ትላንት ሌሊት ናይሮቢ ላይ የዶለቱት ሴረኞቹ ዛሬ አዲስ አበባ ገብተዋል። የካይሮ ሰዎች ዋሽንግተን ገብተው ሴራውን እያቀነቀኑትም ይገኛሉ። ከመቀሌ የተመለሱት ኦሉሴጉን ኦባሳንጆ ለሌላ ምክር እየተዘጋጁ ነው። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሆኖ የተሾመው ጄፍሪ ፌልትማን በናይሮቢ ያሴረው ጸረ ኢትዮጵያ ሴራ አለ። ህወሓት፣ ኦነግ ሸኔ፣ የባይደን አስተዳደር፣ ግብፅና ሌሎች ስውር ኃይሎች በግልጽ የኃይል ቅንጅት አድርገው ከውስጥና ከውጭ ከፍተኛ ርብርብ ላይ ናቸው። የህወሓት ኃይሎች አዲስ አበባ ላይ ቋምጠዋል። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ለ12ኛ ጊዜ ኢትዮጵያ ላይ ያደረገው ስብሰባ እንደተለመደው ከሽፏል። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ዋሽንግተን ገብተው ኢትዮጵያ ጠል ከሆነው የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በዝግ መምከራቸውም ታውቋል። ይህ የአሜሪካና የግብፅ ውይይት ከባይደን አስተዳደር ወደ ስልጣን መምጣት በኋላ የመጀመሪያው ነው የተባለለት ለየት ያለ ውይይት መሆኑም ታውቋል። የአሜሪካ ግብፅ ስልታዊ ውይይት ወይንም በእንግሊዝኛው አፍ US Egypt Strategic Dialogue የሚል ስያሜ ተሰጥቶታል። የሁለትዮሽ ግንኙነቱን ለማጠናከር የሚል ሽፋን የተሰጠው ይህ የግብፅ የውጭ ጉዳይ ሚኒስትር የአሜሪካው ጉዞ የኢትዮጵያን የወቅቱ ጉዳይ ታሳቢ ያደረገ መሆኑን መረጃዎቹን የግብፅ ሚዲያዎች ጠቁመዋል። ግብፅ የአብይ መንግስት ተወግዶልኝ ከህወሓት መራሹ መንግስት ጋር አዲስ ወዳጅነት ግንኙነት እፈጥራለሁ ወይንም ኢትዮጵያ ብትፈርስም በአጠቃላይ የአብይ የባለቤትነት ዋስትና ጉዳይ ይረጋገጥልኛል በሚል እሳቤ ሁሉንም አሁን ያለውን የኢትዮጵያ ሁኔታ በጥብቅ የተከታተለች ትገኛለች። ግብፅ አሁን ባለው ሁኔታ የአፍሪካ ህብረት የጸጥታው ምክር ቤት አባል ጭምር በመሆን የኢትዮጵያ ጉዳይን እየፈተፈተች ትገኛለች። በአሁኑ ሰዓት ከአሜሪካ ኢትዮጵያን የመበተን ሴራ አኳያ እስከ መጨረሻው ከኢትዮጵያ ጎን ቆሞ የታዩ ሩሲያና ቻይና ናቸው። ዛሬም እንዳለፉት 11ዱ የአሜሪካ ሴራ ለበስ የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን የተመለከቱ ስብሰባዎች 12ኛው ስብሰባ መክሸፍ የቻለው በሁለቱ ሀገራት ጠንካራ አቋም ነው። ከዚሁ ጋር በተያያዘ በተባበሩት መንግስታት የቻይና አምባሳደር ዣን ጁን ባደረጉት ንግግር ኢትዮጵያ አሁን የገጠሟትን ችግር ለመፍታት ጥበቡና ብቃቱ ያላት ሀገር ናት። በዚህም የኢትዮጵያ ሕዝብ በዚህ ፈታኝ ወቅት ለግጭት መንስኤ የሆናቸውን ልዩነቶች አጥብበው ሀገሪቱን ወደ ሰላምና መረጋጋት በመመለስ አንድነታቸውን እንደሚጠብቁ እምነቱ አለን ሲሉ ነበር አምባሳደር ዛንግ ጁን የተናገሩት። ወደ ፌልትማን ስንመለስ በአፍሪካው ቀንድ የአሜሪካ ልዩ መልእክተኛ በሚል የተሾመው ጄፍሪ ፌልትማን ህወሓትና መንግስትን አደራድራለሁ በሚል ሩጫ ላይ ይገኛል። በሳምንቱ ማብቂያ አዲስ አበባ ሸራተን ሆቴል ላይ ማረፊያውን ያደረገው ፌልትማን የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆን ወደ መቀሌ ከላከ በኋላ እሱም ደግሞ ከአዲስ አበባ ወደ ናይሮቢ በፍጥነት ነበር የበረረው። በናይሮቢ ከኬንያው ፕሬዝደንት ኡሁሩ ኬንያታ ጋር ከተወያየ በኋላ ትላንት ምሽት ማለትም ሰኞ ዕለት ምሽት ላይ ወደ አዲስ አበባ ተመልሷል። በዚህም ከአፍሪካ ህብረት የጸጥታው ምክር ቤት አባላት ጋር ቁጭ ብሎ በኢትዮጵያ ጉዳይ የሚመክር መሆኑ ታውቋል። በእርግጥ ይህ ሰው ምን ያሯሩጠዋል? ዋሽንግተን፣ አዲስ አበባ፣ ካርቱም፣ ናይሮቢ እያለ የሚሽከረከረው ጉዳዩ በራሱ አጠያያቂ ነው። በተለይ የናይሮቢ ዱለታ ኢትዮጵያን የማፍረሻ አደገኛ ሴራ መሆኑ ሳይታለም የተፈታ ሀቅ ነው። ይህንን ሀቅ ለመረዳት አሜሪካ መራሹ የነጩ ኃይል ህወሓትን በመጠቀም በምን መልኩ ኢትዮጵያን ለማፍረስ መስራት እንዳለበት የተቀረጸውን የማፍረሻ ፕሮጀክት ወይንም C2FC የተባለውን ፕሮጀክት መመርመሩ በቂ ነው። ሶሪያ የፈረሰችው እስራኤላውያን፣ አሜሪካውያንና አውሮፓውያን ሶሪያ እንዴት መፍረስ አለባት የሚል ባስማ የተባለ የማፍረሻ ፕሮጀክት ቀርጸው እንደነበር የሚገልጽ መረጃ አለ። ምዕራባውያኑ ለግንባታ ብቻ ሳይሆን ሀገር ለማፍረስም ፕሮጀክት ይቀርጻሉ። ብዙዎች አሁን ምዕራባውያኑ ኢትዮጵያን ለማፍረስ እየተጠቀሙበት ያለውን ፕሮጀክት C2FC የተባለውን ሀገር ማፍረሻ ፕሮጀክት ከሶሪያ አንጻር ወስደውት የኢትዮጵያው ባስማ ፕሮጀክት በማለት ጠሩታል። በዚህ ሰነድ ውስጥ የተጠቀሱትና አሁን በተግባር እየሆኑ ያሉት ሶስት ወሳኝ ጉዳዮች በግልጽ አፍጥጠው ይታያሉ። እነዚህም አንደኛው ኢትዮጵያን ለማፍረስ የምዕራባውያኑ ሚዲያዎች ሰፊ የሆነ የሚዲያ ዘመቻን ያለማቋረጥና በተናበበ መልኩ ማከናወን እንዳለባቸው ሰነዱ በግልጽ ያስቀምጠዋል። በዚህ መሰረት አሁን በርካታ ሮይተርስ የሚባል ሲኤንኤን ወይም ቢቢሲ ሆነ አልጄዚራ ወይንም ኤፒ ሆነ ኤኤፍፒ በኢትዮጵያ ላይ በተናበበና በተቀናጀ መልኩ የተሳሳቱ መረጃዎችን እንደ ዝናብ ሲያዘንቡ ጉዳዩ የለየለት ጉዳይ አድርገው ይወስዱታል። ይህ ጉዳይ የዕለት ጉዳይ ሳይሆን ስር የሰደደ ሀገርን የማፍረስ ትልቅ አጀንዳ እንደሆነም 10ም ሆነ 15 ደቂቃ ወስዶ C2FC ኢትዮጵያን የማፍረሻ ፕሮጀክት በጥቂቱም ቢሆን ገረፍ ገረፍ አድርጎ ማየቱ በራሱ በቂ ነው። ከዚሁ ጋር በተያያዘም ቢቢሲና ሲኤንኤን ስለ ኢትዮጵያ ጉዳይ በአንድ ሳምንት ጊዜ ውስጥ ብቻ 72 አፍራሽ ዜናዎችን የሰሩ መሆኑን የሚዲያ ክትትል ወይም media monitoring ውጤት በሚገባ ያመላክታል። በአንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በግብርናው ምርት የተጠናከረ ስራን በመስራት በምግብ እህል ራሷን በመቻል በሂደት እርዳታን ማስቀረት አለባት ሲሉ ተናገሩ። ይህ ዘገባ በምዕራባውያኑ በ October 18 ቀን 2021 በተለቀቀው የእንግሊዙ ቴሌግራፍ ላይ የወጣው መረጃ ግን ጠቅላይ ሚኒስትሩ ከተናገሩት አውድ ውጪ ነበር። መረጃውን ያሰራጨው ደግሞ ዊሊያም ብራውን የተባለ የሚዲያው ዘጋቢ ነው። መረጃው ጠቅላይ ሚኒስትሩ በአሁኑ ሰዓት ወደ ኢትዮጵያ የሚገባውን የእርዳታ የሚያስቆሙ ወይንም የሚያግዱ መሆኑን በመግለጽ የተሰራጨ ዘገባ ነበር። ቀደም ብሎም የኢትዮጵያ አየር መንገድን በተመለከተ ምን ምን አይነት የውሸት መረጃ ሲሰራጭ እንደነበር ማንም ሰው የሚያውቀው ሀቅ ነው። ከሰሞኑም የኢትዮጵያ አማጽያን ኃይሎች አዲስ አበባን ከበዋል የሚለው የማሸበር የዜና ማዕበልም እንደዚሁም የዚሁ የኢትዮጵያን የማፍረሻ ፕሮጀክት አካል መሆኑን በሚገባ ያመላክታል። ምዕራባውያኑ በሚዲያዎቻቸው የሚፈልጉትን አካል በምን መልኩ ማጠልሸት ወይንም demonize ማድረግ እንዳለባቸው ራሱን የቻለ የጋዜጠኝነት ዘገባ ትምህርት ይወስዳሉ። ይህንን ሴጣናዊ የጋዜጠኝነት የትምህርት ክፍል lethal journalism በማለት ይጠሩታል። ይህንን ትምህርት በሚገባ የቀሰመ አንድ ጋዜጠኛ ከሚደርሰው አንድ መረጃ ውስጥ በምን መልኩ ክፉ የሆነ መረጃን መርምሮ ለሚዲያው መረጃ እንደሚያውለው የተካነ ይሆናል ማለት ነው። እናም በኢትዮጵያ እየሆነ ያለው ሐቁን መዘገብ ሳይሆን lethal journalism ነው ማለት ነው። እውነታው ይህ ነው። የ lethal journalism አሰራር በዓላማ ተሰንቆ ከአንድ ክፍል የሚሰጥ ጥብቅ መመሪያ ተከትሎ የሚሰራ ስራ በመሆኑ ማንም የሚዲያ አካል ስለፈለገው የሚያስቀረው ወይንም የአርትዖት ስራ የሚሰራበት አይደለም። ምዕራቡ ዓለም በኢራቅ፣ በኢራን፣ በሰሜን ኮሪያ፣ በቬንዙዌላ እና በሌሎች በርካታ ሀገራት ላይ ይህንኑ የ lethal journalism ስራን በመስራት ሀገራቱን ሲኦል መሪዎቻቸውንም ሰይጣን አድርገው ለሌላው ዓለም ሲሳል ቆይቷል። አሁን በኢትዮጵያ የተጀመረው ሀቅ ይኸው ነው። ከዚህ አንጻር ኢትዮጵያን በ lethal journalism ም ሆነ በሌሎች ሴራዎች እንዴት ማፍረስ ይቻላል የሚለውን ጉዳይ ለመተግበር የተመረጠችው ሀገር ደግሞ ኬንያ ናት። አሜሪካውያኑ ሰሜን ኮሪያን ስጋት ውስጥ ለማስገባት ደቡብ ኮሪያን ተጠቅመውባታል። በቀድሞ ጊዜ ኤርትራን ለማስጨነቅ ደግሞ ኢትዮጵያን ሲጠቀሙ ቆይተዋል። አሁን ደግሞ ኢትዮጵያን በሴራ ጥልፍልፍ ውስጥ ለመበተን በግልጽ ኬንያን እየተጠቀሙ ይገኛሉ። ይህንን ሀቅ ለመረዳት አሁንም ቢሆን ቀደም ብለን ጠቆም ያደረግናቸው C2FC ኢትዮጵያን የማፍረሻ ፕሮጀክት ቁልጭ አድርጎ ያሳያል። በፕሮጀክት C2FC ውስጥ ሴራውን የሚጠነስሰው እዚያው ኬንያ ውስጥ መሆኑ በሚገባ ተመላክቷል። የኬንያው ፕሬዝደንት ኡሁሩ ኬንያታ ባይደን ከተመረጡ በኋላ ወደ ዋይት ሀውስ በማቅናት የመጀመሪያው መሪ ተብለው ከባይደን ጋር በነጩ ቤተ መንግስት መምከራቸው የሚታወስ ነው። በአፍሪካ ማለት ነው። ምክሩ ደግሞ የሁለትዮሽና ቀጠናዊ በሚል ሽፍንፍን ነው የታለፈው። ጉዳዩ ግን በኢትዮጵያ ላይ እየተሰራ ያለ የሴራ አካል ነው። የተባበሩት መንግስታት ጸጥታው ምክር ቤት ኢትዮጵያ ላይ አንዳች አይነት እርምጃን ለመውሰድ በአስራዎች የሚቆጠሩ አታካች ስብሰባን ሲያደርግ ኬንያ የስብሰባዎቹ ዋነኛ ተዋናይ በመሆን ኢትዮጵያ ላይ ከዶለቱት ሀገራት መካከል ግንባር ቀደሟ ናት። አሁን ኬንያታ ከነጩ ቤተ መንግስት ከተመለሰ በኋላ የኢትዮጵያ ጉዳይ ስላሰጋኝ የኢትዮ ኬንያን ድንበር ዝጉልኝ ብሏል። የሀገሪቱ ግዙፍ ጋዜጣ ኔሽን ልክ እንደ ምዕራባውያኑ ሚዲያዎች የኢትዮጵያ ጉዳይ አደጋ ላይ የወደቀ መሆኑን እየዘገበ ይገኛል። የኢትዮጵያን ስም እየተከታተለ የሚያጠለሸው ሮይተርስ ዘገባውን የሚያሰራጨው ናይሮቢ ላይ ተቀምጦ ነው። ከሁሉም በላይ የሚገርመው ደግሞ በኢትዮጵያ የቴሌኮም ዘርፍ ለመስራት ጨረታ አሸንፎ እንቅስቃሴ ላይ የነበረው የኬንያው ሳፋሪኮም የኢትዮጵያ ጉዳይ ያሰጋኛል በማለት የተወሰኑ ሰራተኞቹ ኢትዮጵያን ለቀው እንዲወጡ ማድረጉ ነው። ይህንን ዘገባ ያሰራጨው ደግሞ የኬንያው ኔሽን ጋዜጣ ነው። የኬንያው ብሔራዊ የቴሌቪዥን ጣቢያ ኬቢሲም ቢሆን በአሁኑ ሰዓት በኢትዮጵያ ላይ ከባድ አደጋ የተደቀነ አድርጎ የተመረዘ መረጃውን በስፋት እያሰራጨ ይገኛል። ከዚህ ሁሉ ጨዋታ ጀርባ የአሜሪካ እጅ አለበት። ሐቁ ይኸው ነው። ለዚያም አደራድራለሁ ብሎ ኢትዮጵያ የገባው ፌልትማን ከአዲስ አበባ ናይሮቢ ከገባ በኋላ ምን እንደመከረ ሳይታወቅ ተመልሶ ወደ አዲስ አበባ መጣ። ይህ ሴረኛ የሆነው ፌልትማን ከዋሽንግተን አዲስ አበባ፣ ከአዲስ አበባ ናይሮቢ የሚሯሯጠውም ከዚሁ ጋር በተያያዘ መሆኑን በሚገባ ማስተዋል ይገባል። ሰውየው አደገኛ ነው። አሁን በናይሮቢ ምን አይነት ጸረ ኢትዮጵያ ሴራ ሸርቦ እንደተመለሰም አይታወቅም። ይህ ሰው ሱዳንን በአጭር ጊዜ ውስጥ ትርምስምስ ውስጥ ከቷል። የሊባኖስ ጦርነት ሲቀጣጠል የነበረም ሰው ነው። በሰሜን ኮሪያ የኒውክሌር ድርድር አደገኛ የሆነ የፖለቲካ ታክቲክን ሲከተል የነበረ ሰው እንደነበረም ማስታወስ የግድ ይላል። ይኸው ኢትዮጵያን የማፍረሻ ፕሮጀክት ከተቀረጸ በኋላ ይህንን ጉዳይ ማን ይተግብረው በሚል ጭብጥ ላይ ከባለስልጣናት ሁሉ በተለየ ተመርጦ ሙሉ ኃላፊነቱ የተሰጠው አደገኛ ሰው ነው። ይኸው ፌልትማን ሰውየው ለኢትዮጵያና ለጠቅላይ ሚኒስትር አብይ ያላቸው ጥላቻ የትየለሌ ነው። ሲናገርም በንቀት በትዕቢት ነው። የቅኝ ገዢ አስተሳሰብ የተጠናወተው አደገኛ ሰው ነው። ጨዋታው ያለው ከናይሮቢ ካይሮ፣ ከካይሮ ዋሽንግተን ነው። ኢትዮጵያ የተፈተነችው በአቅሟ ልክ ነው። ሌላው ቢሆን በዚህ ልክ አይፈተንም። እነዚህ ሁሉ የሴራ ጥልፍልፎች ያሉበት ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት በራስ መተማመን ውስጥ ያሉ መሆኑ ይታያል። ትላንት ምሽት የአዲስ አበባ ከተማ አስተዳደር ባዘጋጀው ለመከላከያ ሰራዊት ገቢ ማሰባሰቢያ ፕሮግራም ላይ በመገኘት ባስተላለፉት መልእክት ይህንን ሀቅ በሚገባ አስረግጠዋል። ጠቅላዩ በዚሁ መልእክታቸውም እንዲህ ነው ያሉት። ኢትዮጵያ የተፈተነችው በአቅሟ ልክ ነው። ሌላው ቢሆን በዚህ ልክ አይፈተንም። የኢትዮጵያ ጠላቶች በተባበረ ክንድ ይሸነፋሉ። ኢትዮጵያ ለምልማ ባንዲራዋ ከፍ ብሎ የምናይበት ጊዜ ይመጣል ሲሉ በተረጋጋ መንፈስ መልእክታቸውን ለሕዝቡ አስተላልፈዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።